Original የማይክል አንጀሎ ስዕል ከቫቲካን ከሮም ነው የመጣው። የአፄ ምኒልክ በአድዋ ጦርነት ጊዜ 10,000 ወታደሮችን ማርኮ እስር ቤት አስገብቶ ነበር፣ ፋሽስት የጣሊያን ወታደሮችን። እሳቸው ጦርነቱን በድል ካጠናቀቁ በኋላ ሮሙ ፖፕ ፓትርያርክ ለአፄ ምኒልክ የእጅ መንሻ አበረከቱላቸው። ከዛ ምኒልክ 10,000 ወታደሮችን ለቀቁላቸው ማለት ነው። UECCHO ማለት ይዘጋል ማለት ነው። እላዩ ያለው ጌታ እመቤታችን ዮሐንስ ወንጌላዊ ናቸው።
እንትን ወንዙ
528 ዓመት ያስቆጠረ።
ከዛ ከነበረበት ጊዜ ጀምሮ ማለት ነው።
እዛ 400 ዓመት ቆይታለች። እሱ ለሮም ቤተ ክህነት ያበረከተው ማይክል አንጀሎ እሱ ከሞተ ራሱ 528 ዓመት አልፎታል። እዚህ ደግሞ 128 ዓመቷ totally 528 ዓመቱ ነው ማለት ነው የቆየው። ይህ ንግስት እዚህ ለጽሁፍ አለው። ይሄ ደግሞ የአድዋ ጦርነት ታወጀበት ነው። ነጋሪት የአድዋ ጦርነት ታወጀበት ነው። ነጋሪት ነው።
ሰው አዋጅ ሲነገር የነበረው።
ከላይ ደግሞ የሥላሴ እቴጌ መነን ነው። ይሄ የእቴጌ ጣይቱ ነው። ይሄ ደግሞ ጣይቱ ትባላለች። የኃይለሥላሴ ልጅ መጀመሪያ የተማረችው ኢንግላንድ ነው፣ ኦክስፎርድ ዩኒቨርሲቲ። የመጀመሪያ ኢትዮጵያ ነርስ ነች። የሞተችው በ22 ዓመት ዕድሜ ነው። በ22 ዓመት ዕድሜ ልትወልድ ስታመጥ ማለት ነው። በ34 ዓመተ ምህረት ነው። በዛን ጊዜ አሁን የመሰል ጣሊያን ነበሩ። ስላሴን ሰርቶ አላለቀም። ስላሴን ሰርቶ ስላለቀ በጃንሆይ ትእዛዝ አጽሟ እዚህ አርፏል።
የአፄ ኃይለ ሥላሴ የለም እዚህ?
ስላሴ ነው ያለው። ስላሴ።
ስላሴ ነው።
የአፄ ኃይለ ሥላሴ እና እቴጌ መነን ስላሴ ነው። እንግዲህ ያው ኃይለ ሥላሴ እቴጌ መነን ንግሥት ዘውዲቱ አፄ ምኒልክ እቴጌ ጣይቱ ብራና መጻሕፍቶች አሉ። የብር ጽዋዎች፣ የብር ዘውዶች አሉ። ሰጎን እንቁላል አለ። ሰጎን እንቁላል ቤተክርስቲያን አስተምሮ ያው ባለፈው ነግሬሻለሁ አይደል? ቤተክርስቲያን ጉልላታ ይደረጋሉ። ሰጎን እንቁላሏን ጥላ የምትፈለፍለው እንቁላሉ 40 ቀን ሲሞላው ነው። እስከ 40 ቀን ድረስ ግን አንዷ እንኳን እንቁላሏ ላይ አትነቅልም፣ አታነሳም። ትኩር ብላ ታያለች። ሌላ ቦታ ደግሞ ስትሄድ ሌላ ጠባቂ ሰጎን ተክታ ነው የምትሄደው። አለበለዚያ እንቁላሉ ይበላሻል። ልክ 40 ቀን ሲሞላው እንቁላሉ ይፈለፈላል። ያለምንም ንክኪ። እሷ እንቁላሏን እንደምትጠብቅ እግዚአብሔር እኛንም ቤተክርስቲያንም 24 ሰዓት ሙሉ ይጠብቀናል። እኛን ይጠብቀን እግዚአብሔር አያንቀላፋም። ዓለምን ይመግባል፣ ይመራል፣ ያስተዳድራል። ሌላው ደግሞ ሰው እግዚአብሔር አያየኝም እያለ በሌላ ሰው ላይ በውሸት መመስከር፣ ሰነዶችን መሰረዝ፣ መደረዝ፣ ማበላሸት፣ ክፋት፣ ተንኮል፣ ቂም በቀል የመሳሰለ ይሄን ሁሉ በሰው ላይ ማድረግ አይገባም። ቢበድሉን እንኳን ታግሰን ወደ እግዚአብሔር በጸሎት መጠየቅ ነው። ንስሐ የማይገቡና የማይመለሱ ከሆነ፣ ክፉ ሰው የማይመለስ ከሆነ እግዚአብሔር ክፉ ሰው ስለማይወድ እግዚአብሔር ራሱ ይፈርድበታል ነው። እና በዚህ መልኩ ነው እንግዲህ ብራና መጽሐፍቶች ደግሞ የእነዚህ ዳዊት ዳዊት የተባሉት ድሮ ነገስታቱ ቤተክርስቲያን ሊሳለሙ ሲመጡ መሳፍንትና መኳንንቱ ያው ነገስታቱን አጅበው ይመጣሉ። ከዛ ዳዊት ደጋሚዎች ናቸው። አስር አስር ቀይ አንዳንድ ንጉስ ይደግማሉ ማለት ነው። አሁን ደግሞ የነገስታት ፍትሐት አለ። በዓመት ታኅሳስ 3 ቀን የአፄ ምኒልክ፣ መጋቢት 4 የንግሥት ዘውዲቱ ፍትሐት ስላለ እነሱ ሊቃውንቱ ይሰበስባሉ። በዛን ጊዜ በብዛት በዚህ ስለ ነገስታት ክብር በዚህ ይደገማል። ይሄ ሲያልቅ ነው መቱ በትሙ ይቀጥላል ነው። የብራና መጽሐፍቶች እነዚህ እንግዲህ ያው ጊዮርጊስ ወልደ አሚን ደግሞ የግብፃዊ ፈላስፋ ነው። ዓለም ከተፈጠረ ጀምሮ እስከ ዕለተ ምጽአት ያለውን የጻፈው። እነዚህ ሄኖክ እና ኢሳያስ ደግሞ ሄኖክ የአዳም ሰባተኛው ትውልድ ነው። በገነት ወድቆ 6 ዓመት ጸልዮ በሰባተኛው ዓመት ጸሎቱን እግዚአብሔር ስለተቀበለለት አልሞተም፣ ወደ ሰማይ ተነጥቋል ነው። ሄኖክ፣ ወንጌላዊ ዮሐንስ፣ ነቢዩ ኤልያስ አልሞቱም። መጨረሻ ላይ ሐሳዊ መሲህ ፀሐይና ጨረቃን ይዞ እኔ ፈጠርኳችሁ ብሎ ሲመጣ እኛ በዛን ጊዜ አዳም ልጆች በሙሉ ዕድሜያችን በዛ ከደረሰ እናልቃለን ማለት ነው።
ወንጌላዊ ዮሐንስ አልሞተም፣ ተሰውሯል።
አዎ ተሰውሯል። አዎ። ከዛ ሶስቱም ለምስክርነት ይመጣሉ። እግዚአብሔር ካስቀመጣቸው ቦታ ብሔረ ብፁዓን ብሔራውያን ይላሉ። ዞሮ ዞሮ ይመጡና ሐሳዊ መሲህ ፀሐይና ጨረቃን በምትሃት ይዞ ሲመጣ እኔ ፈጠርኳችሁ ስል አንተ አልፈጠርከንም ብሎ ይመሰክሩበታል። ከዛ በኋላ እነሱ በሰማዕትነት ያርፋሉ። ከዛ በኋላ ጌታ ለፍርድ ይመጣሉ። የሰው የአዳም ልጅ በዛ ጊዜ ግን ያው እነሱ ሶስቱ መስካሪዎች፣ የመጨረሻ መስካሪዎች እነሱ ናቸው ማለት ነው። ሄኖክ፣ ነቢዩ ኤልያስ እና ወንጌላዊ ዮሐንስ። ጌታ ሲያስተምር እኮ ራሱ ከእናንተ መካከል ሞትን የማይቀምስ አለ ተብሎ የተነገረለት እኮ ወንጌላዊ ዮሐንስ እኮ ነው። ስለዚህ ያው ይሄ እንግዲህ የነገስታት ክብር በውጭም ሀገር ብትሄዱ የነገስታት ክብር ብትሄጂ በፈረንሳይ ሀገር የነገስታት መቃብር ካቶሊኮች ናቸው እንጂ ground ኡ ይሰራል። Ground ውስጥ ግን body ያቸው ራሱ ወይም በቁም ወይ በቁጭታ ይሰራበታል። ልዩ ክብር አለው። ቻይና ብትሄጂ ከዛ የመጡ ኢትዮጵያውያን ሲነግሩን የነገስታት ክብር ልዩ ክብር አለው። ግብፅ የምትሄጂ ፒራሚድ አለ፣ እስራኤል ሁሉ ዳዊት በገናውን እንደያዘ የሶሎሞን የአብርሃም የይስሐቅ ያዕቆብ መቃብር ይጎበኛል። ይህም በዛ ጊዜ ዛሬ 106 ዓመት ሲሰራ በልዩ ሁኔታ ነው የተሰራው። የነገስታት በየትኛውም ክብራቸው በየትኛውም ሀገር ትልቅ ነው። ለምን እግዚአብሔር የመረጠ ለውጥ ይቀበላል። እግዚአብሔር ያከበረው እሱ የመረጣቸው እግዚአብሔር ነው። በተፈጥሮ ሁላችንም አንድ ብንሆን ከኛ መካከል ደግሞ እግዚአብሔር የወደደውን መርጦ በነሱ አድሮ ሀገር ይመራል ነው። ይህንን ይመስላል ማለት ነው። በቀን በቀን መስቀል ዕጣንና መስቀል እየገባ ይታጠናል። ዓመቱን ሙሉ ይጸለይበታል።
አይደል? ዓመቱን
አዎ፣ ሌሊቱ 11 ሰዓት ጸሎት ይደረጋል። ካህናት እየመጡ ማለት ነው። በዚህ መልኩ ተጠብቆ ተከብሮ የሚኖረው ነው። ጥያቄ አለ?